ከመሃሉ የሀገራችን ክፍል ወደ ትግራይ የሚወስደው ዋና መንገድ አቋርጧት የሚያልፈው ደሴ ከተማ መሸጋገሪያ ሆና ለፌዴራልም ሆነ ትግራይ ክልል ከሌሎች ክልሎች ጋር ለሚያደርገው ግንኙነት የጀርባ አጥንት በመሆን ስታገለግል ቆይታለች። አሁን ደግሞ የትግራይ ወራሪ ኃይል ሀገርን በማፍረስ ቀደም ሲል የአማራ ከተሞችን እየወረረ ወደ አዲስ አበባ የመጓዝ ምኞትን እውን ለማድረግ ሲል ወረራ ፈጽሞባት ቆይታለች። አሸባሪው ህወሓት የተለመደው የጥፋት እጁን በመሰንዘር ግፍና ሰቆቃን ፈጽሟል። ልዩ ልዩ ተቋማትን አውድሟል፣ ዘርፏል። የታሪክ መስህቦችን ደብዛቸውን አጥፍቷል። አሸባሪው ህወሓት ደሴ ላይ ሽብርተኛው ቡድን ደሴን አሸብሮ ከለቀቀ በኋላም ተፈጥሮ የነበረው የሰላም አለመረጋጋት ነዋሪዎቹን ሰላም ሲነሳቸው ነበር። ልዩ ልዩ ወንጀሎች እየተፈጸሙ ስጋትን እየፈጠሩ ቆይተዋል። የደሴ ከተማ ፖሊስና የከተማ አስተዳደሩ አመራሮች ከህወሓት ወረራ በኋላ የነበረውን የወንጀል መስፋፋት ለመቆጣጠርና ደሴን ወደ ነበረችበት ሰላም ለመመለስ ከህብረተሰቡ ጋር በመወያየትና በጋራ በመስራት ሰላማዊ ደሴን ለመፍጠር ጥረት አድርገዋል።
ከወረራ መልስ ስንመጣ ያው በርካታ ህገ ወጥነት ተንሰራፍተው የነበሩበት ሁኔታ ነበር የነበረው። ስለዚህ ፖሊሱ ያደረገው አንደኛ በከተማው ውስጥ በወረራው የተዘረፉ ንብረቶችን የማስመለስ፣ ባንዳዎች ተከታትሎ የመያዝ ሁኔታ ነበር ያሳለፍነው እና 2014 በጀት ዓመት በጥቅሉ በተለይ ከወረራ በኋላ ህግ የማስከበር ስራ ለመስራት ጥረት ተደርጓል። 2015 የበጀት ዓመት ከመግባታችን በፊት የ2014 በጀት ዓመት አፈጻጸማችንን ስንገመግም ማህበረሰቡን በሰጠን feedback ምንድን ነው ያገኘነው? አንደኛ ፖሊሱ ከህብረተሰቡ ርቆ የቆየበት ሁኔታ እንዳለ፣ ወረራም ስለነበር በተለይ የማህበረሰብ አቀፍ የፖሊስ አገልግሎት ኦፊሰሮቻችንን ከቀበሌ ማዕከል አንስተን ወደ አንድ ማዕከል ያስገባንበት ሁኔታ ነበር። ስለዚህ ፖሊስና ህብረተሰቡ በተወሰነ ደረጃም ቢሆን የተራራቀበት ሁኔታ፣ ፖሊስ ብቻውን ሩጫ ያደረገበት ሁኔታ ነበር የተፈጠረው። ይህን የፈጠረው ምንድነው? ጦርነቱ ነው። ወደ መደበኛ ህግ ማስከበር ስራ ስለገባን ህብረተሰቡን ያሳተፈ የወንጀል መከላከል ስራ ለመስራት ትንሽ ችግሮች ገጥመውን ነበር።
ወዲያው ከዛ እንደመጣን የተዘረፉትን ንብረቶች ማስመለስ ስራ የተሰራው። እሱን ከጨረስን በኋላ ቀጥሎ ማህበረሰቡን የማወያየት፣ እንደገና ኮሚቴውን በየቀጠናው በየብሎኩ የማደራጀት፣ ህብረተሰቡ እየመለመለ፣ ህብረተሰቡ እየተቻቸው፣ ህብረተሰቡ ህግና ደንብ እያወጣ፣ ህብረተሰቡ ያላስፈላጊ ህገወጥ ጸጉረ ልውጦችን አከራይቶ ከተገኘ ለህብረተሰቡ እያጋለጠ፣ ህብረተሰቡ እንዲያጋልጥ፣ ተከራዮቹንም እያመጣ ለፖሊስ መታወቂያቸውን እያመጣ እያሳየ፣ በዛው በአካባቢው ደግሞ ያለ ኮሚቴ አለ፣ ለኮሚቴው እየሰጠ፣ ኮሚቴው ሰብስቦ ወደኛ እያመጣ ያለበት ሁኔታ ነው።
የ community policing ስራዎች የተዳከሙበት ሁኔታ ነበር። ነገር ግን ያው እንደ ደሴ ከተማ እንደ ጣቢያም ደረጃ የንቅናቄ እቅድ በማውጣት በአባሉም በህብረተሰቡም በማውረድ ማህበረሰቡ የተሻለ አገልግሎት ራሱን ከመጠበቅ፣ አካባቢውን ከመጠበቅ፣ እንደዚሁም ተጠርጣሪዎችን ከማስያዝ እና ከመጠቆም ጋር ተያይዞ የተሻለ ስራ እየተሰራ ያለበት ሁኔታ ነው። አሁን ያው ስጋት ነው የምንላቸው ከወቅታዊ ጋር ሁኔታ ተያይዞ ማህበረሰቡ እያንዳንዱ ጸጉረ ልውጡን ተጠርጣሪዎችን በመጠቆም ደረጃ የተሻለና አካባቢውን ወጥቶ ከመጠበቅ አንጻርም የተሻለ ደረጃ ያለበት ሁኔታ አለ። ማህበረሰቡም ስራው የኔ ነው፣ ሰላሙ የኔ ነው፣ ከባለፈው ተሞክሮ በመውሰድ ከባለፈው ስቃይና እንግልት ወጥቶ አሁን ሰላሙን ፈላጊ ማህበረሰብ እየተፈጠረበት ሁኔታ አለ።
አንዳንድ ድርጅቶችን ዘረፋ ነበር ከህዝቡ ማለት ነው፣ ከሽብርተኞችም ከህዝቡም የተቀላቀለ። ነገር ግን አሁን ከዛ ወዲህ መንግስት የተጠናከረ ጥበቃ እንዲካሄድ በማድረጉ ፖሊሱም በተጠናከረ መልኩ የአካባቢውን ህዝብ ጥበቃ እንዲወጣ በማድረግ አካባቢያችን ላይ አሁን አስተማማኝ የሆነ ሰላም አለ ማለት ይቻላል። በተጨባጭ አሁን ማታ ማታ ቢያንስ ከኔ ቀጠና እንኳ በዕለት ሁኔታ ተመዝግቦ የሚወጣ 10 ሰው አለ። 164 ሰው ለጥበቃ ብቁ የሆነ ሰው ተዘጋጅቷል።
164ቱ ወደ ቡድን ሲቀየር 16 ቡድን አለው። ይሄ እንግዲህ በ15 ቀን ይደርሰዋል አንድ ቡድን ጥበቃ ማለት ነው። እለት ሁኔታ መዝገባለን የጋ አዘጋጅቻለሁ፣ ይመዘገባል። ለ community policing officer ኦች ሪፖርት ይደረጋል። እነሱ የወጣው ለጥበቃ የወጣውን ህዝብ ከሶስቱም ከአራቱም ቀጠና ህዝብ የወጣውን አብረው ማታ ማታ ሮንድ ስራ ይሰራሉ። የተመደቡት community policing officer ኦች ማለት ነው። ይሄ በተጨባጭ እየተሰራ ያለ ነው።
አንደኛ ከጸጥታ አካሉ ጋር፣ ከሚኒሻ፣ ከፖሊስ ጋር እጅና ጓንት ሆነን ነው የምንሰራው። አሁን እኛ ቀበሌ ላይ አራት የ community policing officer ኦች አሉ። ሁለት ጣቢያ አለን። ሶስት ቀጠና ሁለቱ ይዘዋል፣ ሁለት ቀጠና ደግሞ ሁለቱ ይዘዋል። ከነሱ ጋር እያንዳንዱ ቀበሌ ላይ በቀጠና አምስት የሰላም አምባሳደሮች አሉን። ከዛ ደግሞ እያንዳንዱ door to door እየተዞረ 1 ለ15 ደረጃ ተደራጅቷል። ስለዚህ አካባቢውን አንደኛ ሁሉም ሰው ውጭ ላይ አምፖል እንዲያንጠለጥል፣ በር ላይ አምፖል እንዲያንጠለጥል፣ ሳያጠፋ እንዲበራ በማድረግ፣ አምሺ የሚባል አለ ከምሽቱ 1 ሰዓት እስከ 6 ሰዓት ተኩል፣ አንጊ የሚባል አለ ከ6 ሰዓት ተኩል እስከ 1 ሰዓት 11 ሰዓት። ይህን የሚከታተሉ እነዚያ የሰላም አምባሳደሮች፣ የሰላም አምባሳደሮቹ ተጠሪነታቸው ለፖሊስ ኦፊሰሮች፣ ፖሊስ officer ደግሞ ለቀበሌ አመራር ተጠሪነት አለው። በዛ አግባብ እየሰራን አሁን እንደኛ ቀበሌ በወስድልህ ምልክቶች ነበሩ። በአንድ ቀን ሁለት ጊዜ የመሰረቅ፣ ሶስት ቤት የመሰረቅ ነበረ። አሁን ዜሮ ዜሮ ማለት ትችላለህ። አሁን ዜሮ አድርጓል። Check እናደርጋለን። እኔ በተራ ያወጣለሁ፣ ጎረቤቴ ጋር አብረን እንወጣለን። ስንጠብቅ ነው የምናመሸው።
በከተማችን 52 center ኦች አሉ። በ52 center ወደ 87 የሚደርሱ የ community policing officer ኦች አሉ። እነዚህን officer ኦች ጠቅላላ በአንድ መድረክ አግኝተን በፕላኑ ላይ ውይይት፣ በንቅናቄ እቅዱ ላይ ውይይት እንዲያደርጉ አደረግን። ከዛም አልፈን የ18 የከተማና 8 የገጠር ቀበሌ፣ በአጠቃላይ 26 ቀበሌዎች አሉ። በ26ቱም የቀበሌ አመራር በተመሳሳይ እንደ officer ኡ የንቅናቄ ፕላኑ ላይ ውይይት እንዲያደርግ ተደረገ። ይህን ካደረግን በኋላ በቀጥታ ከሁሉም ክፍለ ከተማና ቀበሌ ይህን ስራ ሊያስተባበሩልን የሚችሉ ኮሚቴዎችን የማደራጀት ስራ ሰራን። እነዚህን ኮሚቴዎች ስናደራጅ በአንድ መድረክ ወደ 691 የሰው ኃይል በከተማ ደረጃ ውይይት አደረግን። በጸጥታው ዙሪያ ላይ ከተወያየን በኋላ ያው ፖሊስ ብቻውን ምንም ነገር ማድረግ እንደማይችል፣ ህብረተሰቡ ያልተሳተፈበት፣ ህብረተሰቡ ባለቤት ያልሆነበት የጸጥታ ስራ ውጤታማ ሊሆን እንደማይችል እነዚህ የተመረጡ ኮሚቴዎች ጋር የመግባባት ስራ ሰራን። ይህን ከሰራን በኋላ ያደረግነው ምንድን ነው? እነዚህን ኮሚቴዎች በየቀጠናቸውና በብሎክ ህብረተሰቡን እንዲያደራጁ ነው ያደረግነው። በብሎክና በቀጠና ህብረተሰቡን አደራጁ። አሁን በከተማችን በአብዛኛው ከ75% በላይ አካባቢ በህብረተሰብ ጥበቃ ይጠበቃል። ህዝቡ ጥበቃ ወጥቶ ራሱን ይጠብቃል። እንግዲህ ምንድን ነው የመጀመሪያው ግምገማችን ነው። የማህበረሰብ አቀፍ የፖሊስ አገልግሎት ማጠናከር አማራጭ የሌለው መፍትሄ ነው ብለን እንደተነጋገር ነው። የጸጥታ ኃይል በማብዛት ምንም አይነት ውጤት ልናመጣ አንችልም።
የትግራይ ወራሪ ኃይል ህወሓት በቅርቡም በአማራ ክልል ራያ ቆቦ አካባቢ ወረራ ፈጽሟል። ይህንንም ተከትሎ ህዝብን የማሸበር ዓላማን የሚያስፈጽሙ ተላላኪ ጸረ ሰላሞች ተፈናቃይ በመምሰል ወደ ደሴ ሰርገው ለመግባት ሙከራ አድርገዋል። የደሴ ነዋሪዎች ከጸጥታ ኃይሎች ጋር ቀን ከሌሊት ሰላማቸውን ለማስከበር በጋራ ተቀናጅተው መስራት በመቻላቸው የተላላኪዎችን ዓላማ ማክሸፍም ሆነ ህገወጥነትን መቆጣጠር ችለዋል።
ወልዲያ ተያዘ በሚባል አሉባልታ ተነስቶ 400 ባጃጅ ታርጋ የሌላቸው ፈልሶ ነበር የመጣው። ሙሉ ትጥቅ ይዞ ያገኘ ነው አለ። አሁን በዚህ ስራችን ላይ ሙሉ ትጥቅ ይዞ ሊከራይ ሲል እጅ ተፈንጅ ነው የያዝነው። እኔም ነበርኩ በወቅቱ። አምጥተን አስረክበን ምርመራ እየተካሄደ ያለበት ሁኔታ አለ። የመጣበት ቤተሰብ ላደርስ ነው የሚለው፣ ቤተሰቡን ግን አላየንም እኛ። መታወቂያው ቁጥር የለውም። የመታወቂያ ቁጥር የሚጻፍ አለ አይደለ? እሱ የለውም። ወዲያውኑ ፖሊሶቹን ጠራሁኛል። የኛ ፖሊሶች ሄደን አመጣን። ለአምስተኛ ጣቢያ አስረክበናል።
ነዋሪውን ህዝብ አንደኛ ቤት ውስጥ ያከራየውን ህዝብ ሰው እንዲያሳውቅ አድርገናል። ሁለተኛ ቤት ለቤት እየዞርን ምዝገባ አካሂደናል። የተከራየውን ሰው በሰላማዊ መንገድ ተከራይቶ መኖር ይቻላል፣ ግን የስርቆት ባህሪ ያላቸውን የማስተማር ስራ ፖሊስም እኛም እየሰራን አሁን ወደ ጥበቃ ስራ እየተሰማሩ በተጨባጭ ማለት ለውጥ ያመጡ።
ከተማችንን ማንኛውም እንደ መናፈሻ ክፍለ ከተማ ሌሎቹም ቢሆን ጠንክረው በመጠበቅ የከተማችን ጸጥታ እንዲከበር ሁሉም በፍላጎት ተገዶ ሳይሆን በራሱ ፍላጎት ቀን ያው ህብረተሰቡ የተወሰኑ ሰዎች በስውር ስውር በሆነ መልኩ ክትትል ይካሄዳል። ማታ ደግሞ እንደምታውን ከ2 ሰዓት ጀምሮ እስከ 10 ሰዓት ተኩል ድረስ እንቆያለን፣ በፈረቃ ማለት ነው። አሁን የምታዩት አምሺ ነው፣ አምሺ ቡድን ነው አሁን የወጣው። ቀጥሎ ደግሞ 6 ተኩል ላይ ሲሆን ሌሎች ይወጣሉ። ለምን ቅዝቃዜ መጀመሪያ አዳሪ ነበር የምንሰራው ሙሉ ተከፋፍለን ማለት ነው። በፕሮግራምህ ሙሉ ወጥ በሆነ ስራ ነበር የምንሰራው። አሁን ግን ትልልቅ ሰዎችም ስላሉ የጤና ችግርም ያለባቸው ስላሉ በፈቃደኞች የሚወጡ እነሱ እንዳይጎዱ በሚል አሁን በሽፍት እንዲሆን ተደርጓል። መታወቂያ የሌላቸው ይገጥሙናል። እነሱን ወደ ፖሊስ ጣቢያ ወስደን ያው አንዳንዶችም እነሱ በሚያደርጉት የራሳቸው ሙያዊ ክትትል ከዚህ ከጣቢያዋ ከትንሿ ንዑስ ጣቢያ አንስተው ወደ ፖሊስ ጣቢያን ጭምር የተወሰዱ አሉ። ቢርጎም ላይ እንደዚሁ አጋጥሞን ጥርጣሬ በመስኮት የሚያዩ ሰዎች ይገጥሙን፣ በዛን ሰዓት ላይ ቢርጎ ውስጥ ገብተን በመያዝ አንዳንዶች ትንሽ በራሳቸው ልዩ ባህሪ ምክንያት እዛው ይዘን የለቀቅናቸው አሉ። አንዳንዶችም ደግሞ ማረጋገጫ እንዲገኝላቸው ወደ አምስተኛ ፖሊስ ጣቢያ የተወሰዱ አሉ።
ጸጉረ ልውጦች አመጣጣቸው ያው ተፈናቃዩ በሚመጣበት ሰዓት ተመሳስለው የገቡበት ሁኔታ አለ። እነዚህ የገቡትን እንደ ደሴ ከተማ የወጣ አዋጅ አለ። አዋጁን አስመልክቶ ማንኛውንም ተፈናቃይ አካባቢያችን ተቀላቅሎ ስለሚገባ ይሄን የመለየት ስራ ለጸጥታውም ለህብረተሰቡም ግንዛቤ እንዲያገኝ ተልዕኮ የተሰጠበት ሁኔታ አለ። ከዚህ ጋር ተያይዞ እኛ የሚመጡት ማህበረሰቡን መስለው ነው። እንደዚህ ጣቢያ ከ35 በላይ ይዘናል። አላማቸው ያው ማህበረሰቡን የማበራገግ ያው የበፊቱን ወረራ ለመድገም ማለት ነው። ሌላ ነገር የለውም። አላማቸው የተለየ ተልዕኮ የተሰጣቸው የበፊቱን አንደኛ ማህበረሰቡን በአስተሳሰብ ደረጃ ለማዛባት፣ ማህበረሰቡን እንዲበራገግ የተለያዩ ነገሮች ወሬ ለመንዛት የመጡ ናቸው። በወሬ ማህበረሰቡ እንዲፈታ የበፊተኛው እንዲደገም ማለት ነው። ነገር ግን ማህበረሰቡን ቀድመን ስላነቃ ነው ለነሱ ወሬ አሉባልታ የሚያወሩን ጭምር ለኛ እየሰጠን እነሱን እየያዝን ያለንበት ሁኔታ አለ። አሉባልታ የሚያወራ ጭምር ማለት ነው። ከዚህ ጋር ተያይዞ እነሱ ማህበረሰቡን በወሬ ለመፍታት ነው የመጡት ማለት ነው፣ አላማቸው ማለት ነው።
ወንጀል ጠል ማህበረሰብ ለመፍጠር ወጣቱንም አግኝተህ ማወያየት አለብህ። ሴቶችን አግኝተህ ማወያየት አለብህ። ጠቅላላ የቀበሌውን ነዋሪ፣ የክፍለ ከተማውን ነዋሪ ማግኘት አለብህ። ስለ ችግሩ መነጋገር አለብህ። ስለዚህ በመወያየታችን ነው አንደኛ ህብረተሰቡ አሁን ማታ ብታዩ ሁሉም በየአካባቢው ወጥቶ እየጠበቀ ነው ያለው። ስለዚህ አንዱ ህብረተሰቡ እንኳን ፖሊስ እንኳን ሚኒሻ መከላከያም ብታሰልፍ ያለ ህብረተሰቡ ድጋፍ ውጤት አይኖርም። ስለዚህ ይህም በመገንዘብ ህብረተሰቡን በማሳተፍ በጥበቃ ዙሪያ ህገ ወጦችን በመያዝ ቅድም እንዳልኩት እየተሳተፈ ነው ያለውና ስለዚህ ማህበረሰብ አቀፍ የተሻለ ለመሆን ህብረተሰቡን ማሳተፍ ስላለብን እሱን እያሳተፍ ህብረተሰቡ ራሱን ነቅቶ የሚጠብቅበት ሁኔታ ፈጥረናል።
ጥበቃውን ለማድረግ ያነሳሳን ነገር የአካባቢያችን ደህንነት ለመጠበቅ ስንል ነው። በቅርብ ጊዜ ደግሞ በሀገራችን ላይ እና በከተማችን ላይ የደረሰው ችግር ደግሞ እንዳይፈጠር በአካባቢ ነዋሪ ያልሆኑ ሰዎችን በመፈተሽ ትክክለኛ ነዋሪ መሆናቸውን በማረጋገጥ መታወቂያቸውን እንደውም ፍተሻ በማካሄድ ስራችንን እንሰራለን። የሚያጋጥመንን ችግር ለፖሊስ ሪፖርት እናደርጋለን።
ባለፈው ወረራ ብዙ ነገር አስተምሮናል፣ እኛንም ማህበረሰቡንም እና የህብረተሰቡና የፖሊስ ግንኙነት የተሻለ ነው። አሁን ከባለፈው ግምገማ በመነሳት ከአሁን በፊት ከወረራ በፊት በነበረው ችግር ሁሉም ሰው እንደፈለገ መጥቶ ኬላ የሚዘጋበት፣ ማንም ሰው ተነስቶ የጸጥታ ባለቤት ነኝ የሚልበት ሁኔታ የነበረበት ሁኔታ ያ ተቋርጦ አሁን ፖሊስ የሚመራው የፖሊስና የህብረተሰብ በውይይት በመግባባት ላይ የተመሰረተ ስራ እየተሰራ ነው ያለው። በዚህም በጣም በርካታ የሚባሉ ጸጉረ ልውጦች ተይዘዋል። በሚዲያ ገልጸናል። ከ119 በላይ ጸጉረ ልውጦች ተይዘዋል። አብዛኛውን ማህበረሰቡ የሚሰጣቸው ጥቆማዎች ናቸው። ጥይት፣ የክላሽ ጥይት ከ2000 በላይ ተይዟል። እሱም በማህበረሰቡ በሚሰጠው ጥቆማ የተያዘ ነው። የተለያዩ ጦር መሳሪያዎች፣ ኮንትሮባንድ የሆኑ እንደ ስኳር፣ ዘይት፣ የሞተር ዘይት፣ ተሽከርካሪዎች፣ ሞተር፣ ባጃጅ የመሳሰሉት በህብረተሰቡ ጥቆማ በሁሉም ጣቢያዎች እየተያዙ ምርመራ እየተጣራባቸው አንዳንዶቹ ውሳኔ ያገኙ አንዳንዶቹም በምርመራ ላይ ያሉ በጣም በርካታ ንብረቶች በቁጥጥር ስር ውለዋል። ሰው even አልጋ ቤት የተከራየ ተደጋጋሚ ካደረ ሰው መጥቶ ጥቆማ ይሰጣል። ይህ ሰው እዚህ ቦታ ላይ ተደጋጋሚ ያድሯል፣ መታችሁ check ብታደርጉት፣ እዚህ ቦታ ላይ አይተነው የማናቅ ሰው አይተናል፣ check ብታደርጉ ብሎ በስልክ ይሰጣል። በአካል መጥቶ ይናገራል። ራሱም ይዞ ይመጣል እና እጅግ በጣም የተሻለ ቁመና ላይ ነው ያለው። ይህንን አጠናክሮ መቀጠል ነው የሚጠይቀን።
ሁለተኛ መታለል የለም፣ መሸወድ የለም የሚል ከከንቲባው ጀምሮ ቅድም እንዳልኩት እስከ ክፍለ ከተማ እስከ ቀበሌ አመራሮች ውይይት ተካሂዶበታል። ውይይት ተካሂዶ አማራ ምን ማድረግ አለበት፣ ወሎ እንደ ወሎ ምን ማድረግ አለበት፣ ለመከላከያ ደጀነታችን እንዴት ነው፣ ለጥምር ጦሩ ደጀነታችን እንዴት ነው፣ እኛስ እንዴት ነው? የጦርነት ቀጠና ነው። ምንም እንኳ 100 ምናምን ኪሎ ሜትር ቢርቅም ከዛ የጸዳ አይደለም ደሴም ቢሆን አሁን ማለት ነው። ስለዚህ አስቸኳይ ጊዜ አዋጅ አውጥተን አሁን ገደብ ተጥሏል። የሰዓት እላፊ አለ። ያን ከመተግበር አኳያ፣ ተባባሪ በመሆን አኳያ፣ ሎጂስቲክ በሚገባ ሁኔታ እየተዘጋጀ ያለበት ሁኔታ ነው ያለው። ወጣቶችን አደራጅተናል። በወጣት
ዝናብም ሆነ ቅዝቃዜ የሚበግረው ህዝብ አይደለም። ተናበን ነው የምንሰራው። ቀጠና 2፣ 3፣ 4 እና 5 በመናበብ ነው የምንሰራው። ስለዚህ አስጊ ቦታ የሚባሉት ላይ ትኩረት እንሰጣለን።
በህገ ወጥ ቤት 100 ኩንታል ስኳር ተከዝኖ ነው የተገኘው። እሱም አንድ የህብረተሰቡ አስተዋጽኦ ነው። ከህብረተሰቡ ጋር ያለን መግባባት ነው። ሌላው የሞተር ዘይት ብዛት ያለው አንድ አይሱዙ የሚሆን ግምቱ ወደ 2 ሚሊዮን አካባቢ የሚሆን እሱም የተያዘበት ሁኔታ ነው ያለው። ሌላ ሁለት አይሱዚ እንዲህ ህገወጥ የተያዘበት ሁኔታ ነው ያለው። ይህም በህብረተሰቡ ጥቆማና ህብረተሰቡ ወንጀል ጠል ማህበረሰብ በመፈጠሩ እነዚህ ህገወጥ ነገሮች የቆሙበት ሁኔታ ነው ያለው። ሌላ ቤት ሰብሮ ስርቆት እንዳይፈጸም ህብረተሰቡ እየወጣ የራሱን አስተዋጽኦ ከጸጥታ ጎን ሆኖ እየሰራ ያለበትና አሁን የቤት ሰብሮ ስርቆት፣ የማታለልና ማጭበርበር 100% እየቆመ ያለበት ሁኔታ ነው ያለው።
በከተማችን እንደተባለው የፌዴራል ፖሊስ አለ፣ አድማ መከላከል አለ፣ ቁጥሩ ቀላል የማይባል የሚሊሻ ኃይል አለ፣ ፖሊስ አለ። እነዚህ የጸጥታ ተቋማት ፕላናችን አንድ ነው። የደሴ ከተማ የጸጥታ ተቋማት የጋራ እቅድ፣ የተናጠል ሳይሆን የጋራ እቅድ ማለት አድማ ብተናም ፓትሮል ይወጣል። ፌዴራል ፖሊስ ፓትሮል መኪና ይዞ ይንቀሳቀሳል። አድማ ብተና የተሰጡ ቦታዎች አሉ። አድማ በታኝ ያደርጋሉ። ሚኒሻ በስፋት በየመንደሩ ሳይቀር ፓትሮል ይወጣል። ስራዎችን በጋራ ነው የሚገመገሙት። የወንጀል መከላከል ግብረ ኃይል አለ። ግብረ ኃይሉን የሚመራው የመከላከል ዋና ክፍል ነው። በእኛ ነው የሚመራው። ስለዚህ በ15 ቀን እንገናኛለን፣ እንገመግማለን። ክፍተቶች ካሉ ወዲያው ማስተካከያ እርምጃ ይወሰዳል።
ለሰላማቸው ዋጋ በመስጠት የደሴ ከተማ የጸጥታ ኃይሎች ከህብረተሰቡ ጋር በመተባበር እያደረጉ ያሉት ሰላምን የማስከበር ተግባር የሚደነቅ ነው። ተደጋግሞ እንደሚነገረውም ያለ ህብረተሰቡ ተሳትፎ የጸጥታ ኃይል ስራ ውጤት አልባ ነውና ነዋሪዎቹ አጋዥነታቸውን አጠናክረው መቀጠል አለባቸው። የከተማ አስተዳደሩም ሆነ የክፍለ ከተማ አመራሮች ትኩረት በመስጠት የደሴ ነዋሪዎች የጀመሩትን ስራ በመደገፍና በማበረታታት አጠናክረው ማስቀጠል እንደሚኖርባቸው በመጠቆም ዝግጅታችንን እንቋጫለን። ቸርን ሰንብት።